320 ታጣቂዎች ትጥቅ ፈተዋል። የኦሮሚያው አፈሳ አሳሳቢ ሆኗል። ኢትዮጵያ የሶማሊያ ወታደሮችን አሰረች። የምንላችኋለን። አብራችሁን ቆዩ። ዛሬ 320 የትግራይ ተዋጊዎች ትጥቅ አውርደው አስረክበዋል። የቀድሞ ትግራይ ተዋጊ ትጥቅ የማስፈታትና ወደ ተሃድሶ ማዕከላት የማስገባት ስራ በዛሬው ዕለት በይፋ ተጀምሯል። የኢፌዴሪ የሀገር መከላከያ ሰራዊትም ታጣቂዎች ያወረዷቸውን ትጥቆች ርክክብ አድርጓል። በዛሬው ዕለት 320 የትግራይ ተዋጊዎች ቀላል መሳሪያዎችን አውርደው በማስረከብ ወደ ተሃድሶ የስልጠና ማዕከል አቅንተዋል። እንደተነገረው ከሆነ በመጀመሪያው ዙር 75,000 የቀድሞ ተዋጊዎችን ስልጠናና የማቋቋሚያ ድጋፍ ማድረግ ወደ ህብረተሰቡ የመቀላቀል ስራ ይሰራል። ዛሬ በተካሄደው ይፋ የስነ ስርዓት ላይ የተገኙት የኢፌዴሪ የሀገር መከላከያ ሰራዊት ከፍተኛ ወታደራዊ አመራር ብርጋዴር ጄኔራል ደርቤ መኩሪያው የዲሞቢላይዜሽን አሰራር ሴት ተዋጊዎችን፣ አካል ጉዳተኞችና በአደረጃጀት ውስጥ ያሉ አመራሮችን በማስቀደም ይፈጸማል ብለዋል። በዲሞቢላይዜሽን አሰራር በየቀኑ 320 ታጣቂዎች ወደ ስልጠና ማዕከላት የማስገባት ስራ እንደሚሰራ ጠቁመዋል። ማንኛውም ትጥቅ ከሀገር መከላከያ ሰራዊት ውጭ መያዝ የሀገሪቱ ህገ መንግስት ይከለክላል። ስለሆነም በትግራይ እየተፈጸመ ያለው የዲሞቢላይዜሽን አፈጻጸም ህግና ስርዓትን ተከትሎ የሚፈጸም ነው ሲሉ ተናግረዋል። ብርጋዴር ጄኔራሉ ትጥቅ መፍታት መሸነፍ፣ መዋረድ ወይም ራስን ዝቅ ማድረግ አይደለም ብለዋል። ትጥቅ መፍታት ማለት የሀገር አንድነትና ሰላም በጽኑ መሰረት ላይ ከማቆም አንጻር መታየት አለበትም ብለው አክለው ተናግረዋል። ትጥቅ ማስረከብ ማለት ያለችን አንዲት ሀገር ከሚጋረጡባት የውጭ ስጋቶች መታደግ መሆኑን መገንዘብ ያሻል ያሉት ጄኔራሉ ትጥቅ የማስፈታት ተግባሩ የትግራይና በክልሉ ድንበር አካባቢ ያለው የጸጥታ ሁኔታ ከግምት ውስጥ በማስገባት ተፈጻሚ ይሆናል ሲሉ አሳውቀዋል። የትግራይ የጸጥታና የሰላም ቢሮ ኃላፊ ጄኔራል ፍስሐ በበኩላቸው ትጥቅ የመፍታቱ ተግባር እርምጃ ለትግራይና ለሀገር ሰላም የተከፈለ ውድና ሁሌ በታሪክ ደምቆ የሚታወስ ፍጻሜ ነው ብለዋል። ዛሬ ትጥቃቸውን ያስረከቡ 320 የቀድሞ ተዋጊዎች ሲሆኑ ወደ ተዘጋጀላቸው የስልጠና ማዕከላት ማምራታቸው ቲክቫህ ኢትዮጵያ የመቀለ ቤተሰብ ስነስርዓቱ ከተከናወነበት ቦታ በላከው መረጃ ዘግቧል ስትል ዘገባዋን አጠናቅራለች። በኦሮሚያ ክልል የተለያዩ አካባቢዎች በመንግስት የጸጥታ ኃይሎች ለወታደራዊ ስልጠና በግዳጅ የሚወሰዱ ወጣቶች ቁጥር በከፍተኛ ሁኔታ መጨመሩ ነዋሪዎች ለአዲስ ስታንዳርድ መዘገባቸው ተዘግቧል። ለደህንነታቸው በመስጋት ስማቸውን እንዳይጠቀስ የጠየቁት በሰሜን ሸዋ ዞን የአያ ጉለሌ ወረዳ የፍታል ከተማ ነዋሪ ተማሪዎችን እና አርሶ አደሮችን ጨምሮ ከ250 ሰዎች በላይ በግዳጅ ወደ ወታደራዊ ስልጠና መወሰዳቸውን ገልጸዋል። ነዋሪው አክለውም የግዳጅ ምልመላ መደረግ ከመጀመሩ በፊት በፍታል ከተማና አካባቢው የሚገኙ ቀበሌዎች ወጣቶች ለውትድርና ስልጠና በበጎ ፈቃደኝነት እንዲመዘገቡ ማስታወቂያ መውጣቱን አስረድተዋል። ሆኖም ፈቃደኛ የሚሆን ሰው አለመገኘቱን ተከትሎ የመንግስት የጸጥታ አካላት ከአካባቢ ባለስልጣናት ጋር በመተባበር ግለሰቦችን በግዳጅ ማፈስ ጀመሩ ብለዋል። ወጣቶች በግዳጅ መያዝ የተጀመረው ባለፈው ሳምንት በኩች፣ ጎላላና ላሚን ጨምሮ በ19 ቀበሌዎች መሆኑን ነዋሪው ጠቁመዋል። ለገበያ ስራ ወደ ፍታል ከተማ ሲጓዙ የነበሩ ወጣቶች ተይዘው ወደ ፍታል ከተማ ከተወሰዱ በኋላ ወደ ወታደራዊ ማሰልጠኛ ካምፖች ተልከዋል። ከፊሉ ለመከላከያ ሰራዊት ስልጠና ሲወሰዱ፣ ሌሎች ደግሞ ሚሊሻ ካምፖች አምርተዋል ሲሉ አክለው ገልጸዋል። በተጨማሪም በያያ ጉለሌ ወረዳ በርካቶች በግዳጅ መያዝን በመፍራት በወረዳው ገጠራማ አካባቢዎች ወጣቶችን ለውትድርና በማሰልጠን ላይ ከሚገኙ ከመንግስት ኃይሎችና ከኦሮሞ ነጻነት ሰራዊት አባላት ጭምር እየተደበቁ እንደሆነ ገልጸዋል። በተመሳሳይም በጅማ ዞን ሰጠማ ወረዳ የግጦሽ ቦታ ለባለ ሀብቶች መሰጠቱን የተቃወሙ ግለሰቦች በቁጥጥር ስር ውለው ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ የተጠየቀባቸው ሲሆን መክፈል የማይችሉ ከሆነ ግን ወታደራዊ ግዳጅ እንደሚጠብቃቸው ነዋሪዎች ለአዲስ ስታንዳርድ ገልጸዋል። ስማቸው እንዳይጠቀስ የጠየቁ የከተማዋ ነዋሪ ተቃውሞውን ተከትሎ ወንድማቸውን ጨምሮ ከ20 በላይ ሰዎች በሰጠማ ወረዳ ፖሊስ ጣቢያ መታሰራቸውን አዲስ ስታንዳርድ በዘገባው አጠናቅራለች። ነዋሪው እያንዳንዱ እስረኛን ለማስለቀቅ ፖሊስ ከ60 ሺህ እስከ 70 ሺህ ብር እንደጠየቀ ገልጸው የተጠየቁትን ገንዘብ መክፈል ያልቻሉት ደግሞ ወደ ጅማ ዞን ተዘዋውረው ወደ ወታደራዊ ማሰልጠኛ ካምፖች እንደሚላኩ አስረድተዋል። ወንድሜን ከሰጠማ ፖሊስ ጣቢያ ለማስፈታት 60 ሺህ ብር መክፈል ነበረብኝ ያሉት ነዋሪው አክለውም በሌሎች የወረዳው አካባቢዎች ወደ ገበያ የሚሄዱ ሰዎች ሳይቀር ሚሊሻዎችና የወረዳው የስራ ኃላፊዎች ተባብረው ለወታደራዊ ግዳጅ እንደያዟቸው ጠቁመዋል። ድርጊቱ በገጠራማ አካባቢዎች ብቻ የተገደበ ሳይሆን በከተሞች ጭምር እየተፈጸመ እንደሚገኝ ነዋሪዎቹ ተናግረዋል። ለአብነት በአዳማ ከተማ ነዋሪ የሆኑት አንዲት እናት ህዳር 2 ቀን 2017 ዓ.ም የ17 ዓመት ልጃቸውን ጌታቸው ተድላ ሂሪጎ በመንገድ ላይ ቆሎ እየሸጠ በነበረበት ወቅት በፖሊስ መታሰሩን አስረድተዋል። ከቀኑ 6 ሰዓት ተኩል ላይ ልጄ በአዳማ ከተማ ፖሊስ ጣቢያ መታሰሩ ተነገረኝ። አመሻሹን ጣቢያ ሲሄድ የፖሊስ መኮንኖች ልጄን ከእስር ለማስለቀቅ 30 ሺህ ብር መክፈል እንዳለብኝ፣ ካልሆነ ግን ወደ ወታደራዊ ማሰልጠኛ እንደሚላክ ነገሩኝ። እንዳለመታደል ሆኖ ያን ያህል ገንዘብ መስጠት አልችልም ብለዋል። አክለውም ልጃቸው ተድላ ለእርሳቸውም ሆነ ለቤተሰባቸው ዋና የገቢ ምንጭ እንደነበር አስረድተዋል። ልጄ ያደገው ያለ አባት ነው። ይህን ያህል ገንዘብ ለመክፈል የሚያስችል የገንዘብ አቅም የለንም ብለዋል። ተድላ ወታደራዊ ማሰልጠኛ ከመዘዋወሩ አስቀድሞ ለ5 ቀናት በፖሊስ ጣቢያ ታስሮ ነበር። እርዳታ የማገኝበት መንገድ ቢኖር ኖሮ ልጄ እንዲመለስ እፈልግ ነበር ብለዋል። በተመሳሳይ ነዋሪነታቸው በሸገር ከተማ የሆኑ ሌላኛዋ ግለሰብ በኩሬ ጅዳ ክፍለ ከተማ ወልዶ ቀበሌ የአጎታቸው ልጅ በግዳጅ እንደተወሰደባቸው ተናግረዋል። ስማቸው እንዳይገለጽ የፈለጉት ነዋሪዋ ለአዲስ ስታንዳርድ እንደገለጹት ከሳምንታት በፊት የአጎቷ ልጅ ከስራ ወደ ቤት ሲመለስ በጸጥታ ኃይሎች መያዙን ገልጸዋል። በተለምዶ ድሬ ማዞሪያ ተብሎ በሚጠራው አካባቢ ለ3 ሳምንታት ያህል ታስሯል። እዚያ ልንጠይቀው ስንሄድ ከሱ በተጨማሪ ሌሎች ብዙ የታሰሩ ሰዎች አይተናል ያሉት ግለሰቡ አክለውም በ20ዎቹ አጋማሽ ላይ የሚገኘው የአጎቷ ልጅ መደበኛ ያልሆነ ክፍያ ከተከፈለ በኋላ እንደተለቀቀ አስረድተዋል። አክለውም ገንዘብ የሌላቸው ሰዎች እድለኛ አልነበሩም። ህዳር 10 ቀን ዘግይቶ ሁሉም እስረኞች ወዳልታወቀ ቦታ ሲወሰዱ ተመልክተናል። የተወሰዱት ለወታደራዊ ግዳጅ መሆኑ ግልጽ ነው ብለዋል። የኦሮሚያ ክልላዊ መንግስት በበኩሉ አርብ ህዳር 6 ቀን 2017 በሰጠው መግለጫ የመንግስት የጸጥታ ኃይሎች ለገንዘብ ሲባል በሚካሄዱ አፈናዎች ላይ ተሳታፊ ሆነዋል የሚለውን ክስ መሰረተ ቢስ ፕሮፓጋንዳና ስም ማጥፋት ሲል መግለጹ ይታወሳል። ይህ አይነቱ የስም ማጥፋት ተግባር የጸጥታ አካላት የህዝቡን ሰላም ለመመለስ የከፈሉት መስዋዕትነት የሚጎዳና ታሪካዊ ተጠያቂነትን ጭምር የሚያስከትል ነው ሲል መግለጫው ያትታል። በኦሮሚያ ክልል የሚገኙ ነዋሪዎች በመንግስት የጸጥታ አካላት የሚፈጽሙ አስገዳጅ አፈሳዎችን ሲገልጹ ይሄ የመጀመሪያው አይደለም። እንደ አዲስ ስታንዳርድ ዘገባ ከሆነ ቀደም ሲል በሆሮ ጉዱሩ ወለጋ ዞን አርሶ አደሮች በግዳጅ ለውትድርና እንዲሰለፉ ምክንያት የሆነውን ጋቸና ሲርና የተሰኘውን የክልል ሚሊሻ ምልመላ ስርዓትን ትግበራ መዘገቡ ይታወሳል። በዚህ ትግበራ መሰረት አርሶ አደሮች የግብርና ቁሳቁስ ለማግኘት የሚሊሻ ስልጠና መውሰድ ይጠበቅባቸው የነበረ ሲሆን ሌሎች ደግሞ በምልመላ ወቅት ለእስር እንደሚዳረጉ ተገልጿል። የኢትዮጵያ ወታደሮች ጁባላንድ ግዛት ዶሎ አየር ማረፊያ ላይ ስድስት የሶማሊያ ወታደሮችን እንዳሰሩ የአገሪቱ ዜና ምንጮች ዘግበዋል። ከሞቃዲሾ የተነሱት ወታደሮች በታሰሩበት ወቅት ሲቪል ለብሰው እንደነበር ዘገባዎቹ ጠቅሰዋል። ወታደሮቹ ታሰሩ የተባለው የሶማሊያ ፌዴራል መንግስት ጁባላንድ በቅርቡ ልታካሄደው ያሰበችውን ቀጥተኛ ያልሆነ ምርጫ ኃይል በመጠቀም ለማስተጓጎል እንዳቀደ እየተነገረ ባለበት ወቅት ላይ ነው። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ህዳር 12 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ ከ3 ሳምንት በፊት ያወጣውን ተመን አስቀጥሏል። በዚህም አንድ የአሜሪካ ዶላር በ119.244 ብር እየገዛ ሲሆን በ121.5885 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ የውጭ ምንዛሬ ተመኑን ይፋ ሲያደርግ በዶላር መግዣ ዋጋው ላይ 1 ብር ጭማሪ አድርጎ ከፍተኛ የምንዛሬ ዋጋ አቅርቧል። ባንኩ 1 ዶላርን በ123.8506 ብር እየገዛ በ126.3276 ብር እየሸጠ መሆኑን ገልጿል። አቢሲኒያ ባንክ ከትናንቱ የውጭ ምንዛሬ ተመኑ ላይ በሳንቲሞች ጭማሪ አድርጎ 1 ዶላርን በ122.8540 ብር እየገዛ በ125.3131 ብር እየሸጠ ነው። ብርሃን ባንክ ደግሞ የአንድ የአሜሪካ ዶላርን በ122.8512 ብር እየገዛ በ125.3082 ብር እየሸጠ እንደሚገኝ ባወጣው ዕለታዊ ምንዛሬ ተመን ጠቁሟል። የኢትዮጵያ ልማት ባንክ በበኩሉ አንድ የአሜሪካ ዶላርን በ121.2433 ብር እየገዛ በ123.6682 ብር እየሸጠ እንደሚገኝ አስታውቋል። ቸር ይቆዩን።